የጌታ ሰላም ለእናንተ ይሁን። እንደምን አላችሁ? ሁላችንን ጠብቆ በዚህ ጊዜ ደግሞ በፊቱ እንድንሆን ለረዳን ለወደደን ጌታ አሁንም ክብር እናመጣለታለን። እንግዲህ ፓስተር ጌታቸው እንደተናገረ ብዙዎቻችሁን አላቅም ይሆናል። ዶክተር ክፍሌ ጋር አብረን ጌታን ለማምለክ እድል አግኝተናል። ምናልባት ደግሞ እንግዲህ assembly ን ተካፍላችሁ የምታውቁ ልትኖሩ ትችላላችሁ። ግን አንድ ነገር አስተውላለሁ። እዚህ ምድር ላይ ስንኖር በአገር እንገደባለን፣ በእውቀት እንገደባለን። አንድ ቀን እውቀት በማይገድበን ሁላችን የምንተዋወቅበት፣ ሁላችን ተሰብስበን በፊቱ የምናመልክበት ዘመን ይመጣል። አሜን በሉ። አዎ፣ በጌታ ፊት ማለት ነው። ክርስቶስ ይመጣል። እኛም ተሰብስበን ከቋንቋ፣ ከነገድ፣ ከሕዝብ ሁሉ ተሰብስበን ታላቁን ጌታ እናመልካለን። ስንቶቻችሁ ትናፍቃላችሁ? ኢየሱስ ይመጣል። ናፍቆታችን እሱ ነው። እዚህም እያንዳንዱን ነገር ስናረግ ራሳችን ለምጽአቱ እያዘጋጀን ነው። ሌላ ሁለተኛ የተሰጠን mission እየጨረስን ነው። ከዚህ ውጭ ዓላማ የለንም በምድር ላይ። ክብር ለእግዚአብሔር ይሁን። ዛሬ በመካከላችሁ እንድገኝ እድል ስላገኘሁ ጌታን እጅግ አመሰግናለሁ። ደግሞም የቤተ ክርስቲያን መሪዎች ይህንን በመካከላችሁ ተገኝቼ የእግዚአብሔር ሀሳብ እንድንካፈል እድል ስለሰጣችሁኝ ጌታ ይባርካችሁ ማለት እወዳለሁ። እንግዲህ ዛሬ የእግዚአብሔርን ሀሳብ አብረን እንካፈላለን። ይሄ ቀን እንግዲህ የእግዚአብሔርን ፊት የምንፈልግበት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ታላቅነት በሕይወታችን የምናይበት ጊዜ ነው። ለዚህ ነው በእግዚአብሔር ፊት የመጣነው። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ 3:17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ይላል። በዚህ ምሽት ስለ አርነት፣ ስለ ነፃነት፣ ስለ ፈውስ አነሳለሁ። ደግሞም እንጸልያለን። አርነት የሚያወጣ፣ ኃይልን የሚሰጥ፣ ጸጋን የሚሰጥ እግዚአብሔር በመካከላችን አለ። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ እኛ በእግዚአብሔር ቤት ውስጥ ያለን የእግዚአብሔር ሰዎች ጌታ ሁል ጊዜ በሕይወታችን መንፈስ የሆነው ጌታ እየተገኘ ነፃነትን እየሰጠ እስከ ዛሬ ድረስ አስቀጥሎናል። ደግሞ በምድር እስከምንቆይበት ቀን ድረስ ጌታ አርነትን እየሰጠ ያስቀጥለናል። ምክንያቱም በወደቀ ዓለም ውስጥ ነው ያለነው። በወደቀ ዓለም ውስጥ ስንኖር ሰልፍ አለ፣ መከራ አለ፣ በሽታ አለ፣ ፈተናዎች አሉ። ከዚህ ግን የሚታደገን ጌታ አለ። የሚረዳን ጌታ አለ። አርነታችንን የሚወድ ጌታ አለ። በነፃነት እንድንኖር ነፃ ያወጣን ጌታ አለ። ስለዚህ ጌታ ባለበት በዛ ምን አለ? አርነት አለ። በዚህ ምሽት እኔ እንደ እግዚአብሔር አገልጋይ እነግራችኋለሁ። እኔ የተለየ ክርስቶስን ይዤ አልመጣሁም። ያ አንዱን ጌታ የምታመልኩትን ጌታ ከእናንተ ጋር ላመልክ መጥቻለሁ። ይሄ ጌታ ደግሞ በዚህ ምሽት በመገኘቱ በሕይወታችን ላይ፣ በኑሯችን ላይ ዛሬም ነፃነትን፣ አርነትን ይሰጠናል። አማኝ አለ ዛሬ? ለጌታ ክብር እንሰጣለን። ስለዚህ እኛ ጥያቄዎች እንኳን ቢኖሩ፣ ፈተናዎች እንኳን ቢኖሩ፣ በሽታ እንኳን ቢኖር፣ የተለያየ እንኳን ጥያቄ ቢኖረን ወደ መፍትሄ ሰጪ ጌታ ነው የመጣነው። አሜን ለሚል አሜን ይሆንለታል። መፍትሄ ወደሚሰጥ ጌታ ወገኖች ሆይ፣ ኢሳይያስ ምዕራፍ 57 ቁጥር 6፣ 7 ላይ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎት ቤቴ ደስ አሰኛቸዋለሁ ይላል። የእግዚአብሔር ቃል ወደ ተቀደሰ ምን አደርጋለሁ? ተራራዬ አመጣችኋለሁ። ከዛስ በጸሎት ቤቴ ደስ አሰኛችኋለሁ። ጌታ በጸሎት ቤት ደስ የሚያሰኘን በመገኘት፣ ቀንበርን በመስበር፣ እንቆቅልሽን በመፍታት፣ በመንፈስ ቅዱስን እኛ እየሞላን ደስ ያሰኘናል። ደስታ አለ እዚህ ጋር። እጆቻችን ከፍ አድርገን እንጸልይ። እንግዲህ ወገኖች ሆይ፣ እግዚአብሔር ከብሉይ ኪዳን ጀምሮ የራሱ ሕዝብ ነበረው። ለራሱ ሕዝብ ግን እግዚአብሔር ማዳኑን፣ ታላቅነቱን፣ በረከቱን፣ ችሎታውን እያሳየ የሕዝቡን ሕይወት አስቀጠለ። በተለይ ሁላችን እንደምናውቅ በብሉይ ኪዳን የነበሩት ሕዝበ እስራኤል ነበሩ። ሕዝበ እስራኤል ግን አንድ ሕዝብ ሆኖ በጠላት የተከበቡ ነበሩ። ዘውትር አደጋ ጣዮች ውስጥ፣ የተለያየ ዓለማዊ የሆኑ አሰራሮች በሕይወታቸው እየተፈታተነ ይኖሩ ነበር። በዛ ሁሉ ግን በድል የኖሩት እግዚአብሔር አምላካቸው ስለሆነ ነው። እግዚአብሔር አምላኩ የሆነው ሕዝብ ሁል ጊዜ በማዳኑ፣ ሁል ጊዜ በረድኤቱ ሕዝቡን ያቆማል እንጂ ዓለም በየትኛውም ዘመን ክፉ ነው። አንድ የወደቀ ዓለም ነው። ሰይጣን የሚገዛ ዓለም ላይ ነው ያለነው። በዚህ ሁሉ ግን ጌታ ለሕዝቡ የታመነ ነው። እስከ ዛሬ ድረስም ከዚህም በኋላ ጌታ በምናውቅም በማናቅም በሚገባንም በማይገባንም መንገድ ሸክማችንን እያንከባለለ፣ ቀንበራችንን እየሰበረ፣ ሕይወታችንን እያደሰ አስቀጥሎናል፣ ደግሞም ያስቀጥለናል። በዚህ ዓለም ላይ ጨለማ አለ፣ ወደድንም ጠላንም፣ መከራ አለ፣ ፈተና አለ። ነገር ግን ጌታ ደግሞ የበላይ አለ። አሜን። ከችግር በላይ፣ ከሁኔታ በላይ ጌታ አለ። አሜን። ጌታ አለ በሉና ጩኹ እስቲ። አሜን። ሃሌሉያ። ይህንን የምናደርገው ስብከት ለማሟሟቅ አይደለም። ሕይወታችሁ፣ መንፈሳዊ ሕይወታችሁ እንዲነሳሳና ከእግዚአብሔር ጋር ለመገናኘት ንቁና ብርቱ መንፈስ እንዲኖራችሁ ነው። ስለዚህ ከተለያየ ነገር ነው የመጣነው፣ ከድካም ነው የመጣነው፣ ከፈተና ነው የመጣነው። እዚህ ግን ብርታት አለ። እዚህ ግን ኃይል መታጠቅ አለ። አሜን በሉ እስቲ። ስለዚህ እግዚአብሔር ወገኖች ሆይ ለሕዝቡ ወደ ራሱ ሐሳብ እያመጣ፣ ሕዝቡን እየፈወሰ፣ ሕዝቡን እያበረታ፣ በሕዝቡ ላይ አጀንዳውን የቀጠለ አምላክ ነው። ክብር ለገናና ስሙ ይሁን። ዘዳግም ላይ 32 ቁጥር 39 ላይ እንደዚህ ይላል፣ አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ እዩ። እኔ እገላለሁ፣ አድናለሁ፣ እመታለሁ፣ እፈውሳለሁ፣ ከእጄም የሚያመልጥ የለም አለ እግዚአብሔር። ስለዚህ ለሕዝቡ ለእስራኤል ሲናገር ለሕዝቡ ለእስራኤል ራሱን የሚያስተዋውቅ እኔ ብቻ ነኝ፣ እኔ ብቻ አምላክ ነኝ አለ እግዚአብሔር። ስለዚህ እገላለሁ፣ አድናለሁ፣ እመታለሁ፣ እፈውሳለሁ፣ ከእጄ የሚያድን የለም አለ። እሱ የኛ አምላክ ነው። እሱ የኔ አምላክ ነው። እሱ የአማኞች አምላክ ነው። የሚያድን፣ የሚታደግ፣ ታምራትን የሚሰራ እግዚአብሔር። ስለዚህ ወገኖች ሆይ፣ በዘመናት ሁሉ መካከል እግዚአብሔር ለሕዝቡ የገባው ቃል ኪዳን ለሕዝበ እስራኤል ዘጸአት 15:26 ላይ እርሱ እንደዛ አላቸው፣ አንተም አምላክህን እግዚአብሔርን ቃል አጥብቀህ ስማ፣ በፊት የሚበጅህን ብታደርግ፣ ትእዛዜንም ብትጠብቅ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላመጣብህም። ቀጥሎም እኔ ፈዋሽ እግዚአብሔር ነኝና አለ እግዚአብሔር። ስለዚህ ግብፃውያን ሰፈር ያለው በሽታ አለ። ግብፃውያን ሰፈር ያለው ችግር አለ። ግብፃውያን ሰፈር ያለው ቀንበር አለ። እንግዲህ ግብፃውያን የእግዚአብሔር ሕዝብ ያልሆኑት ናቸው። ሕዝበ እስራኤል ግን የእግዚአብሔር ሕዝብ ናቸውና፣ ስለዚህ በእነሱ ላይ ያመጣሁን በሽታ አላመጣብህም ይልና ያም ብቻም ደግሞ አይደለም እፈውስህም አለው ይላል። ስለዚህ ሕይወታችንን ወገኖች ሆይ፣ መንፈሳዊ ሕይወታችንን፣ ስጋችንን፣ አካላቶቻችንን የሚፈውስ፣ ከዓለም ጥፋት፣ በዓለም ካለው በሽታ፣ በዓለም ካለው ሐዘን፣ በዓለም ካለው ክፉ መንፈስ የሚታደገንና የሚፈውስ አምላክ ነው እኛ የምናመልከው አምላክ። እሱን ነው ሁሌ እያመንን እምነታችን እየጨመረ አሁንም በሕይወታችን ከእግዚአብሔር መቀበል ያለብንን ነገር በእምነት እየተቀበልን ክርስትናችንን አገልግሎታችንን መቀጠል ይጠበቅብናል። ስለዚህ እግዚአብሔር ከጥንት ጀምሮ ፈዋሽ ነው። ይፈውሳል፣ ያድናል። አሜን። ትንቢተ ዳንኤል ላይ ሄዳችሁ ስትመለከቱ ዳንኤል 6:27 ላይ ያድናል ይታደግማል፣ በሰማይና በምድር ድንቅና ተአምራትን ይሰራል፣ ዳንኤልን ከአንበሶች አፍ አድኖታልና ብሎ ንጉሡ ጻፈ። የእኛ አምላክ ያድናል፣ ከየትኛውም ነገር ያድናል። ጠላት ካዘጋጀው ነገር ያድናል። ሊጠፋ ሊመጣ ካለው ጥፋት ያድናል። አሜን። ያድናል በሉ እስቲ በትልቅ ድምፅ። ሰይጣን ይስማ፣ እኛ አዳኝ አለን። ያድናል። ማዳን ብቻ አይደለም፣ እነሆ ደግሞ ጣልቃ እየገባ ይታደጋል። ባለቀ ነገር ላይ፣ በተቆረጠ ነገር ላይ ጣልቃ ይገባና ይታደጋል። በሰማይና በምድር ደግሞ ድንቅና ምልክትን ያደርጋል። አሜን። ከጥንት ጀምሮ ይሄን ይሰራ የነበረ አምላክ ነው የኛ አምላክ። ቅዱስ ስሙ ለዘላለም የተባረከ ይሁን። ስለዚህ ወገኖች ሆይ የሚያድን አምላክ የሚፈውስ አምላክ ነው የምናመልከው። ዛሬም በእግዚአብሔር ፊት ስንሰበሰብ ለራሳችን፣ ለቤታችን፣ ለቀሪ ዘመናችን ማመንና ያለብንና መለማመድ ያለብን በእግዚአብሔር ቤት ውስጥ ፈውስ፣ እግዚአብሔር የሚፈውስ አምላክ ነው። ቀንበሬን የሚሰብር፣ ከተለያየ ጥያቄ የሚፈታ አምላክ ነው። እሱን አምነን እርሱን ለሌሎች ለመመስከር፣ ማዳኑን አይተን ማዳኑን ለሌሎች ልናወራ፣ ብዙዎች በጭንቀት ውስጥ ያሉትን፣ በሐዘን ውስጥ ያሉትን፣ በበሽታ ውስጥ ያሉትን፣ በአጋንንት ውስጥ እስራት ውስጥ ያሉትን አዳኝነቱን በሕይወታችን አይተን ያ ሰው ዳንኤልን እግዚአብሔር እንዳዳነው አይቶ ያድናል ይታደግማል አለው። እኛ ደግሞ በሕይወታችን እናያለን፣ አይተንማል። የእኛ አምላክ ያድናል ደግሞም ይታደግማል። በሰማይና በምድር ድንቅና ታምራትን ይሰራል። አሜን አሜን። በሕይወታችሁ ውስጥ እግዚአብሔር ፈውስ አይታችሁ የምታውቁ፣ የእግዚአብሔር ፈውስ፣ ክብር ለእግዚአብሔር ይሁን። እኔ የመጀመሪያ ፈውስ ያየሁት ጌታን ተቀብዬ ጌታን ልቀበል ነው የሄድኩት። የመጀመሪያ ቀን ቤተ ክርስቲያን ሲሄድ የፈውስ ፕሮግራም ነበር። እኔ አላውቅም፣ ፈውስንም አላቅም፣ ትንቢትም አላቅም፣ church የሚባል ነገር አላቅም ነበር። ስለዚህ ሲሄድ ሰው ተንበርክኮ ነው ያለው። እኔም ተንበረከኩ። ስንበረከክ አገልጋዩ ከዚህ ይጸልያል፣ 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 እየጸለየ መልእክት አመጣ። መልእክት የሚባል ነገርም አላቅም። የመጣው መልእክት ደግሞ እንደዚህ የሚል ነው። አንድ ሰው አንጀት የሚያም ሰው አለ። እግዚአብሔር አምላክ ግን ከዚህ ጊዜ ጀምሮ ፈውሻለሁ፣ በአንተ ላይ ዓላማ አለኝ ይላል እግዚአብሔር አለ። ይህ ማንም አያቀኝ። ከዛ በፊት ከመኪና ተገልብጬ አንጀቴ ወርዶ በወገሻ እየታሸው በጨርቅ አስሬ ከሸሚዝ ስር ይሄ በጨርቅ ተጠምጥሞ ነበር የተንበረከኩ። እዛው ይሄንን ሲሰማ የሆነ ነገር ውስጥ የተሰማኝ፣ የሆነ ነገር ውስጥ check አደረገኝ። ከዛ በኋላ እዛው እንደተንበረከኩ ፈታው፣ ጨርቁን ፈታውና ስመለከት የለም። ጌታ ፈዋሽ እንደሆነ በፈውሱ ተገለጠልኝ። አሜን፣ ክብር ለእግዚአብሔር ይሁን። ስለዚህ ወደ እሱ የመጡትን ጌታ ይፈውሳል፣ ከተለያየ ነገር ይፈውሳል። ለዚህ ነው ኤርምያስ 33 ላይ እነሆ ፈውስንና መድኃኒትን አመጣቸዋለሁ፣ እፈውስማቸዋለሁ፣ የሰላምንና የእውነትንም ብዛት እገልጥላቸዋለሁ ይላል። እግዚአብሔር ፈውስንና መድኃኒትን አመጣላቸዋለሁ አለ።
ስለዚህ ወገኖች እኛ እንዴት የታደልን ሰዎች ነን። እግዚአብሔር ዘንድ ፈውስና መድኃኒት ይመጣልናል። ይፈውስንም እስከ ዛሬ ድረስ ፈውሶናል፣ ደግሞም ይፈውሰናል። ይፈውሳችኋለሁ፣ ፈውስና መድኃኒትን አመጣላችኋለሁ እያለ ለሕዝቡ ቃል ኪዳን ሲገባ እናያለን። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ለሕዝበ እስራኤል የነበረውን ተስፋ ቃል ላይ ለሕዝብ ሁሉ ለሚያምኑት ሁሉ ያንን ተስፋ ቃል ይዞ መጣ ጌታ ኢየሱስ። ስለዚህ ነው ኢየሱስ ሲወለድ ኢሳይያስ ምዕራፍ ማነው ኢሳይያስ 9ም ላይ ተጽፏል። ነገር ግን ሉቃስ ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላቸዋል። ሌላ ቦታ ላይ መድኃኒት የሆነ ኢየሱስ ማለት መድኃኒት ነው፣ አዳኝ ነው። ስለዚህ ኢየሱስን የተቀበልን ቤታችን ውስጥ ምን አለ? መድኃኒት አለ፣ አዳኝ አለ። ጠላት ይስማ፣ የሚያድነን መድኃኒት አለን እኛ። የሚታደገን አምላክ አለን እኛ። እኛ የምናመልከው አምላክ ያድናል። አሜን። ክብር ለስሙ ይሁን። ከሰማይ ሰማያት ክብሩን ትቶ የወረደው ጌታ ኃጢአት ውስጥ የነበርን፣ ያለ አምላክ የነበርን፣ የሰይጣን አገዛዝ ውስጥ የነበርን፣ በበሽታ የተመታን ሰዎች፣ ተስፋ የሌለን ሰዎች ሊያድነን ኢየሱስ መጣ። ከእሱ የተነሳ እኔና እናንተ መድኃኒት አገኘን። አንድ ዝማሬ አለ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ ኑ ወደኛ የሚል፣ መድኃኒት አለኝ የሚል ሰው ጭብጨባ ለጌታ ክብር ይሁን። ስለዚህ ወገኖች ሆይ ጌታ ኢየሱስ ክርስቶስም ለዚህ ነው ለእሱ የተነገረው በትንቢተ ኢሳይያስም የተነገረው ምዕራፍ 9 እንደገናም ደግሞ ሉቃስ 4 ላይ ወደ ቤተ መቅደስ መጣና ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን በምኩራብ ገባ። ሊያነብም ተነሳ። የነቢዩ ኢሳይያስን መጽሐፍ ሰጡት። እንደዚህ አለ። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው። እንደዚህ አለ። ቀጠለና የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ሰጣቸው። ዛሬ ይህ መጽሐፍ በጆሮአችሁ ፊት ተፈጸመ አላቸው። ስለዚህ የተቀባው ኢየሱስ፣ ከሰማይ ሰማያት የወረደው ኢየሱስ፣ የእግዚአብሔር መንፈስ ያለበት የተቀባ ኢየሱስ ምን ላደርግ ዘንድ? የታሰሩትን ይፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። ስለዚህ የተጠቁትን ነፃ የሚያወጣ ጌታ በመምጣቱ ሁላችን ከጨለማ አገዛዝ በታች ነበርን። ሁላችን ከአጋንንት ቁጥጥር ስር ነበርን። በእርሱ ነፃ ወጥተናል። ዛሬም ከየትኛውም ጥያቄ ነፃ ያወጣናል። ክብር እናምጣለት። ነፃ ውጪ ለሆነ ጌታ ክብር ይሁን፣ ክብር ይሁን። ስለዚህ ወገኖች ሆይ መጽሐፍ ቅዱስ እንግዲህ እንደሚናገር ያንን ካለ በኋላ ጌታ ኢየሱስ በምድር በነበረበት ጊዜ ማቴዎስ 4 ላይ ስትመለከቱ ኢየሱስን በምኩራብ ያስተምር ነበረ፣ የመንግስትንም ወንጌል ይሰብክ ነበረ፣ በአሕዛብ ያለውንም ደዌ ሕመም ሁሉ ይፈውስ ነበረ። ኢየሱስ በነበረ ጊዜ ወንጌል ይሰብካል፣ ከዛ ደዌንም ሕመምንም ሁሉ ይፈውስ ነበረ። ሐዋርያት ሥራ 10 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ኃይል ቀባው፣ እሱም የተጠቁትን ነፃ እያወጣ ለአጋንንት የተገዙትንም እየፈወሰ መልካም እያደረገ ዞረ ይላል። ስለዚህ ነፃ አውጪ አለን እኛ ዛሬ። ቀንበር አይገዛንም፣ ሐዘን አይገዛንም፣ ጨለማ አይገዛንም። በዚህ ዘመን ዓለምን የሚያስጨንቅ አያስጨንቀንም። ሞትን ድል አድርጎ የተነሳ የእግዚአብሔር ልጅ ኢየሱስ በመካከላችን አለ። ክብር ይሁንለት። ስለዚህ እኛ አዳኝ የሆነ ክርስቶስ በመካከላችን ስላለ ከየትኛውም ነገር ሄዳችሁ ታነቡ ይፈውስ ነበረ። ኢየሱስ ክርስቶስ ከተለያየ እስራት ሕዝቡን ይፈውስ ነበረ። ሰዎች ወደ እሱ ይመጡ ነበረ። ሰዎችን ሁሉ ይፈውስ ነበረ። ነፃ ያወጣ እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ ጌታ ኢየሱስ ፈዋሽ ነው። ከየትኛውም ነገር ከየትኛውም ጥያቄ ይፈውሳል ጌታ። ዛሬ ወገኖች ሆይ ለበሽታ ብቻ አይደለም፣ ኑሯችንን፣ social life ኣችንን፣ ኢኮኖሚያችንን፣ መንፈሳዊ ነገራችንን የሚፈውስ ጌታ እሱን ነው የምናመልከው። ስለዚህ ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። እንግዲህ ብዙዎቻችን ቅድም እጅ እንዳነሳችሁ ከምናውቃቸው ብዙ እስራት ጌታ ፈቶናል። ከማናቃቸው በየቀኑ ከስንት ነገሮች በሕልውናው የተሰበረ ቀንበር፣ የተንከባለለ ሸክም የማይቆጠር ነው። ክብር ይሁንለት። አሜን። ክብር ለእሱ ይሁን። እሱ አርነት ሰጪ ስለሆነ፣ እሱ በመገኘቱ ብርሃን በራልን። እሱ በመኖሩ ቀንበር ተሰበረልን። እሱ በመገኘቱ ከምናቃቸውና ከማናውቃቸው ወጥመድ አመለጥን። ወጥመድን እየሰበረ በድል ያኖረ፣ ዛሬ ሕይወታችንን ያስቀጠለ ጌታ ክብር ለገናና ስሙ ይሁን። ብዙዎቻችን ጌታ ባይደርስልን፣ ጌታ ባያገኘን ዛሬ የለንም። ሴጣን ሊያጠፋን ባለ ጊዜ፣ ክፉ ሰዎች ወጥመድ ባስቀመጡ ጊዜ፣ ግራ በገባን ጊዜ፣ ነገር ግን የወደደን ጌታ፣ የመረጠን ጌታ ጣልቃ እየገባ እያዳነን እየታደገን እዚያ አድርሶናል። ክብር ለስሙ ይሁን፣ ለሚያድን ለሚታደግ ጌታ። ስለዚህ ወገኖች ሆይ ጌታ ሁለንተናዊ ፈውስን ነው የሚሰጠው። ለሕዝቡ የእግዚአብሔር ቃል ሲናገር ሁለተኛ ዜና ምዕራፍ 7 ላይ ሰለሞን ቤቱን ሰርቶ በጨረሰ ጊዜ እንደዚህ የሚል ቃል ታገኛላችሁ። እዚህ ክፍል ላይ ዝናብ እንዳይዘንብ ሰማያትን ብዘጋ፣ ወይንም ምድርን ይበላ ዘንድ አንበጣን ባዘው፣ ወይንም በሕዝብ ላይ ቸነፈርን ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሜን። ይፈውሳል። የእኛ አምላክ ኃጢአትን ይቅር ይላል። የእኛ ኃጢአት ከደዌ ይፈውሳል። የእኛ አምላክ ምድርን ይፈውሳል። ክብር አምጡለት ፈዋሽ ለሆነ ጌታ። ሴጣን ይስማ። ይኸው ግራ አይገባንም። በሚሰማን ስሜት ግራ አይገባንም። ትናንት ሲፈውሰን አይተናል። ትናንት ሲረዳን አይተናል። ትናንት ነገራችንን ሲቀይር አይተናል። ዛሬም አልደከመም፣ አላረጀም፣ ሕያው ነው፣ ይሰራል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ዛሬም የትኛውም ጉዳዮቻችን ጉዳይ ቢኖረን ወደ ጌታ የመጣ ነው። ጌታ ነገራችንን ይፈውሰዋል። ፈዋሽ ስለሆነ ይፈውሳል። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ወደ እሱ የመጡት ሁሉ ተፈውሰዋል። ኃይልም ከሱ ወጥቶ ይፈውስ ነበረ። መጽሐፍ ቅዱስ የሚነግረን ይሄ ነው። ምዕራፍ 8 ላይ ሉቃስ ላይ አንዲት ሴት መጥታ የነካችው ኃይል ከሱ ወጥቶ ፈወሳት። ኃይል ከኔ ወጥቷል አለ። ኃይል ከሱ እየወጣ ይፈውስ ነበረ። ወገኖች፣ በሽተኞች ተፈውሰዋል። ሙታን ተነስተዋል። እስራት ተፈተዋል። ኢየሱስ ክርስቶስ የመፍትሄ አምላክ ነበረ። የሚያሳርፍ ቀንበርን የሚሰብር አምላክ ነበረ። ክብር ይሁንለት። ዛሬም በመካከላችን ይሰራል። እስከ ለዘላለም ይሰራል በመካከላችን። ስለዚህ እኛ ማድረግ ያለብን በእምነት ፈውስን ለመቀበል ሁልጊዜ በፊቱ መቅረብ ያስፈልገናል። ብዙዎች በማመናቸው ተፈውሰዋል። ብዙዎቹ ባለማመናቸው ብዙ የእግዚአብሔርን ታምራት አላዩ። ጌታ ታምራት አላደረገም ባለማመናቸው ምክንያት ይላል። የእኛ ድርሻ ከነገሮች በላይ ከሁኔታዎች በላይ ትችላለህ ማለት ነው። Calculation ውስጥ አንገባም። አንዳንድ የምንሰማቸው ነገሮች፣ የምናያቸው ነገሮች ተስፋ ያስቆርጡናል። ነገር ግን ከችግር በላይ ደግሞ እሱ ይችላል። አሜን፣ ይችላል። በሁኔታ አንለካውም፣ calculation ውስጥ አንገባም። እሱ ያድናል፣ ደግሞም ይታደግማል፣ ድንቅና ተአምራትን ይሰራል። ክብር ለስሙ ይሁን። ስለዚህ ዛሬም እኛ በእምነት በፊቱ መቅረብ፣ ወደ ጌታ መቅረብ፣ ሁሌ በፊቱ በእምነት ወገኖች መመላለስ፣ ወደ እርሱ መጸለይ ያስፈልገናል። ዛሬም የሚያድን ጌታ ስለሆነ። ኢየሱስ ብቻ አልነበረም፣ ደቀ መዛሙርቶቹ ይፈውሱ ነበር። መጽሐፍ ቅዱስ ቃል ስትመለከቱ ደቀ መዛሙርቶች በተለያየ አጋንንት የታሰሩትን ይፈቱ ነበረ፣ በሽተኞችን ይፈውሱ ነበረ። ይህንን ቃል ነው የሚነግረን የእግዚአብሔር ቃል። ሉቃስ ምዕራፍ 5 ላይ ሄዳችሁ ስታነቡ፣ እነ ጴጥሮስ 19 ላይ ስትመለከቱ ጴጥሮስ ጥላው ይፈውስ ነበረ ይልና ጳውሎስ ደግሞ ጨርቁ ይፈውስ ነበረ ይላል። ልዩነቱ ምንድን ነው? የተለየ ሰዎች ሆነው አይደለም። እግዚአብሔር በሕይወታቸው ስላለ ነው። ጌታ በሕይወታቸው ስላለ ነው። በቃ ፈዋሽ ጌታ በእኛ ሕይወት ካለ የእኛ ችግር ብቻ አይደለም፣ ለሌሎች መፍትሄ እንሆናለን። አሜን። ክብር ለስሙ ይሁን። በሕልውናው በመገኘት ውስጥ የማይመለስ ጥያቄ የለም። የማይሰበር ቀንበር የለም። እኛ ወደ እግዚአብሔር መገኘት፣ ወደ ሕልውናው መግባት፣ ጌታን በሕይወታችን ላይ ማንገስ ያስፈልገናል። አንዳንድ ሰው በሩቅ ነው የሚከተለው። ነገር ግን ወገኖች ወደ ሕልውና እንግባ፣ ወደ መገኘቱ እንግባ። እሱን በሕይወታችን ላይ እንሹመው፣ እንመነው፣ ግድ የለም። በእኛም ይሰራል፣ ለእኛም ይሰራል። አሜን። ጌታ በእኛ ይሰራል የሚል አማኝ አለ? አሜን። ማርቆስ 16 ላይ ስትመለከቱ ይህንን ቃል እኮ ነው። በቃ ደውያን ላይ እጃችሁን ትጭናላችሁ፣ እነሱ ይፈወሳሉ። እባብ በእጆቻቸው ይይዛሉ፣ አይነድፋቸው። መርዝ እንኳን ቢጠጡ አይገላቸውም። ይሄ ተስፋ ቃል ነው። ክብር ለስሙ ይሁን። ቃሉን የሚጠብቅ ጌታ ክብር ለገናና ስሙ ይሁን። ስለዚህ ለእኛ የተገባልን ተስፋ ቃል ከራሳችን ያለፈ በሕልውና በመገኘቱ በእኛ ሕይወት ሆኖ ሌሎችን የመፈወስ፣ ሌሎችን የማዳን፣ ሌሎች እስራት የመፍታት ነው እግዚአብሔር ለእኛ የገባው ተስፋ ቃል። ስለዚህ እንግዲህ እኛም እንደ እግዚአብሔር ቃል ዛሬም ቢሆን ነገም በእግዚአብሔር ሕልውና መገኘት ውስጥ በመገኘት ፈውስን መቀበል፣ ለሌሎች ደግሞ መፈወስ ምክንያት መሆን ያስፈልገናል። ለመጨረሻ ቶሎ ጊዜያችንን ለመጠቀም መጸለይ ስላለብን አንድ ቃል አነብና ጨርሳለሁ። ያዕቆብ ምዕራፍ 5 ከ14 ጀምሮ፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌን ወደ እርሱ ይጥራ፣ በጌታም ስም እርሱንም ዘይት ቀብቶ ይጸልዩለት። የእምነት ጸሎት ደዌን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆን ይሰረይለታል። እርስ በእርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራው እጅግ ኃይልን ያደርጋል። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛ ጸለየ፣ ሰማይም ዝናብን ሰጠ፣ ምድርም ፍሬዋን አበቀለች ይላል። ይህም ብቻ ተናግሬ ወደ ጸሎት እንሂድ። ስለዚህ የእኛ አምላክ ነፃነትን የሚሰጥ፣ አርነትን የሚያወጣ ብቻም ሳይሆን የሚቀባ፣ ለብዙ ሰዎች ፈውስ ሊያደርገን የጠራን አምላክ ስለሆነ በሕይወታችን ያንን ፈውስ ለመለማመድ፣ ያንን ለሌሎች ፈውስ ለመሆን፣ ራሳችንም ለመፈወስ እዚህ ጋር ሐዋርያው ያዕቆብ የሚለው አንደኛ ከቤተ ክርስቲያን ጋር ያሉ ከመሪዎች ጋር ያለውን ስልጣን ያስቀምጣል። ማንም የታመመ ሰው ቢኖር ቤተ ክርስቲያን ሽማግሌ ወደ እሱ ይጥራ፣ ከዛ ዘይት ቀብቶ ይጸልዩለት፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። አንዱ የፈውስ መንገድ ነው። አምነን ነው ማድረግ ያለብን። አምነን ነው ይሄን መስራት ያለብን። ባለፈ ጊዜ ወደዚህ ከመምጣቴ በፊት እንደዚህ እያደረግን ነበር። ጉባኤያችን ብዙ ስለሆነ ለሰው ሁሉ እጅ ጭነን መጸለይ አንችልም ብንፈልግም። ነገር ግን አንድ ነገር አደረግን። ዘይት አዘጋጅተን ዘይት ላይ ጸልየን ሰዎች ሁሉ ዘይት እየነኩ ራሳቸው ላይ እጃቸውን እየጫኑ ለራሳቸው እንዲጸልዩ አደረግን። እና ብዙ ሰዎች የሚገርመው ለማንም መናገር ከማይችሉት ከተለያየ በሽታ ተፈወሱ። አንዷ በተለይ ልመጣ ስል አንድ ሳምንት ስቀር ነውና በዛው ሳምንት ላይ የመሰከረችልን ማህፀኔ እታመም ነበረ እና ከውስጤ ጥሩ ያልሆነ ነገር ይወጣ ነበርና ሐኪም ቤት ስትታይ ውስጧ ማህፀኗ ውስጥ የበሰበሰ ነገር እንዳለ፣ ይሄ ነገር ደግሞ በጊዜ ሂደት የሚታይ እንጂ ምንም ማድረግ እንደማይችል ነገሯት። ከዚህ የተነሳ ሽታዬ ጥሩ ስላልሆነ የመጨረሻ ወንበር ላይ ቁጭ አልኩ አለች። ጉባኤ እየሞላ ሲመጣ አሁንም ወደ ኋላ ተጠግቼ ቁጭ አልኩ አለች። ጉባኤ ሲጨምር የመጨረሻ ወንበር ላይ ሄጄ ቁጭ አልኩ። ይጸለይ ሲባል ዘይት ነክቼ መጸለይ ጀመርኩ። ከዛ በኋላ ወደ ቤት ገባሁ። ከዛ ምሽት ጀምሮ ፈሳሹ ቆመ። ሐኪም ቤት ሄዳ ስትታይ ማህፀኗ ጤናማ ሆነ። አሜን። ያድናል የእኛ ጌታ። ከኪዳን ጋር የሚሰራ አምላክ አለን። ከቃሉ ጋር የሚሰራ አምላክ አለ። ስለዚህ ብቻ ለሚታመም ሰው ይሄንን ማድረግ፣ ያለዛም ደግሞ እንደ እግዚአብሔር ቃል መጸለይ። ሌላው ደግሞ የሚነግረን ቃል ትፈወሱ ዘንድ ምን አድርጉ? ኃጢአታችሁን ተናዘዙ ይላል። የብዙ ሰዎች አለመፈወስ ኃጢአትን አለመናዘዝ። ከሰው ጋር ቅሬታ አላቸው። ያንን ቅሬታ አይፈቱትም፣ ፈውስ ይፈልጋሉ። ብዙ ምክንያቶች አሉ። እኛ ግን ሁል ጊዜ በጌታ ፊት በቀረብን ጊዜ ችግሮቻችንን፣ ኃጢአቶቻችንን በመናዘዝ፣ ይቅርታ በማድረግ በእግዚአብሔር ፊት ፈውስን መቀበል ያስፈልገናል። የተለያዩ ምስክሮች ልመሰክርላችሁ እችላለሁ። ብዙ ሰዎች ለረጅም ጊዜ ታሞ ሲጸልዩ ሲጸልዩ፣ አንዳንዶቹ ብዙ ጊዜ በመከራ በፈተና መንፈሳቸው ሲጨነቅ እየጸለዩ እየተጸለየላቸው ሳይፈወሱ ቆይቶ መጨረሻ ላይ ግን አንድ ቀን ወደ ማስተዋል ተመልሶ ይቅር ማለት ያለባቸውን ሰው ይቅር ባለማለታቸው ያ ሕይወታቸው ላይ እንደቀጠለ አውቀው ንስሐ ገብቶ ይቅር ብሎ የተፈወሱትን ሰዎች አውቃለሁ እኔ። ስለዚህ ወገኖች ሆይ፣ አንዱ ሌላው አንዱ ለሌላው ይጸልይ ይላል። እኛ ምንም አይደለንም፣ ነገር ግን በሁሉ የሚሰራ አምላክ፣ አሜን በሉ። በአገልጋዮች የሚሰራ ጌታ ግን አለ። ስንጸልይ አይተናል። እኛ በደከምን ጊዜ፣ ተስፋ በቆረጥን ጊዜ ጌታ ሲሰራ አይተናል። እኔ ብዙ ጊዜ በሕይወቴ ጌታ ብዙ ብዙ ዘመን አይቻለሁ። መናገር ጥሩ ስሜት አይሰማኝም። በተለይ በዚህ ዘመን ሰዎች ራሳቸው ማስታወቂያ ስለሚያደርጉ እግዚአብሔር በምሕረቱ በእነሱ የሰራው። ነገር ግን በጣም አሁን ልቤ ውስጥ ያለ በጣም አንድ በሕይወቴ የሆነ ነገር ደክሜ፣ አዝኜ፣ ተጎድቼ ከቤተ ክርስቲያን ወጥቼ ቤት እያለሁ ቤት ገብቼ አንድ church እንዳገለግል ጋበዙኝ። በጣም already በቃ ከዚህ በኋላ አገልግሎት ሁሉ ላለመቀጠል የወሰንኩበት ጊዜ ነበር። ያ ጊዜ እንኳን ለሌላ ሰው ለመጥቀም ለማገልገል ግን አገልግሎት እምቢ ማለት ስለሌለብኝ፣ ጌታን ስለምወደው፣ ደግሞ በኪዳን ስለጀመርኩት እሺ ብዬ አገልግሎት ሄድኩ። ልክ ሰብኬ መጸለይ ሲጀምር አንድ ድምፅ እሰማለሁ። የእግዚአብሔር ቃል ሽባ ይለኛል። ስለዚህ ድምፅ እሰማለሁ፣ ሽባ ሰው አላየሁም እዚህ መካከል። ነገር ግን ይሄ እንደሆነ ሰምቶ ይሄንን ውስጤ ደጋግሞ ጌታ ሲያመጣ ጌታ እንደዚህ ይለኛል፣ እኔ በዓይኔ ያየሁት ሽባ የለም። ነገር ግን የመንፈሳዊ ሽባ ቢሆን፣ በሕይወታችሁ ላይ አካላዊ ሽባ ቢሆን በኢየሱስ ክርስቶስ ስም ብዬ መጸለይ ሲጀምር ለካ አምጥቶ ወንበር መካከል ወደ መጨረሻ ያስተኟት paralyzed የሆነች ሴት ነበረች። ተሸክሟት አመጡ ወደፊት። እንግዲህ አስቡ፣ በዛን ጊዜ ጸሎት ውስጥ ባልሆን፣ በዛን ጊዜ መንፈስ ውስጥ ባልሆን የነበርኩበት ህይወት እንኳን ሽባ ይነሳል፣ ለሌላ ሰው ለመጸለይ እንኳን ልብ የሚከብድ ነገር ውስጥ አለው። ነገር ግን እግዚአብሔር መንፈስ ግን ድካማችንን ያግዛል። በእኛ ልክ ሳይሆን በራሱ ልክ የሚሰራ ጌታ የተባረከ ይሆን። አንድ ነገር ልላችሁ ፈልጌ ነው። የራሳችሁን ድካም አትቁጠሩ። አንዳችሁ ለአንዳችሁ ጸልዩ። ከዛ በኋላ ልክ እንደመጣች እጄን ጭኜ መጸለይ ጀመርኩ። ከዛ በኋላ እንደዚህ እንደያዙት ተነስታ ዘለለች። ስትዘል ያስኳት የመጀመሪያ፣ እንደገና ዘለለች፣ ሁለተኛ ያስኳት፣ ሶስተኛ ላይ ዘላ ቆመች። የሚገርመው መጨረሻ ላይ እንደዛ እንደቆመች አጋንንት ከውስጧ እንዳለ ጌታ ተናገረኝ። አጋንንት አዘዝኩ፣ ወጣ። ከዛ በኋላ አጋንንቱ እንደዚህ አለኝ፣ እኔ ነኝ በ tumor ራሷ ውስጥ ተገኝቶ ነው paralyzed የሆነችው።
በ tumor የመታወት እኔ ነኝ አለ መንፈሱ። ከዛ በኋላ ጮሆ ከወጣ በኋላ ተነስታ በነፃነት ሄደች። ሄዳ ስትታይ ካንሰር ሆነዋል። እንደውም ኦፕሬሽን ከሆንሽ የመዳን ግማሽ አካልሽ paralyze ሊሆን ይችላል። የመዳን 50-50% ነው። ግን ትንሽ እንኳን ተስፋ እንዲኖርሽ ኦፕሬሽን መደረግ አለብሽ ተባለች። ነገር ግን ኦፕሬሽን የምታደርግበት ገንዘብ ስላልነበራት፣ ነገር ግን ደራሽ ጌታ ደረሰላት። ስለዚህ በእኛ ብርታት ልክ ሳይሆን ለቃሉ ታማኝ ስለሆነ ምን አድርጉ? አንዳችሁ ለአንዳችሁ ጸልዩ። ስንጸልይ ጌታ በእኛ ድካም አልፎ ሰዎችን ይፈውሳል። በእኛ ጉድለት አልፎ ይፈውሳል። የእኛ ድርሻ ራሳችንን ለእሱ መስጠት ማመን ነው እንጂ በብቃታችን ልክ ሳይሆን በኪዳኑ ልክ የሚሰራ ጌታ አለ። ስለዚህ ምን አድርጉ? አንዳችሁ ለአንዳችሁ ጸልዩ። የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይላል። ስለዚህ ወገኖች ዛሬ ምሽት በእምነት እንጸልያለን። መንፈስ የሆነ ጌታ በመካከላችን አርነትን ያመጣል፣ ኃይሉን ይገልጣል። ሕልውና ውስጥ መገኘት ውስጥ ሁሉ ነገር አለ። በቃ እንደዚህ ስላደረግክ እንደዚህ ትፈወሳለህ የሚል at least ሰዎችን እንዲረዱ እንላለን እንጂ እኔ የገባኝ በዘመኔ ያየሁት ፈውስ የሚሆነው በእግዚአብሔር መገኘት ውስጥ ነው። በቃ የሆነ ጠርተን የምናመጣ አምላክ የለንም። ነገር ግን በኪዳኑ በመካከላችን የሚሰራ እሱ ሲገኝ በሽታ ይሰበራል። እሱ ሲገኝ ጨለማ ይገፈፋል። እሱ ሲገኝ ጉስቁልና ይመታል። እሱ ሲገኝ ሽባ ይዘላል። እሱ ሲገኝ መንፈሳዊ እስራት ይፈታል። አሜን ይሁን፣ አሜን ይሁን። ስለዚህ ወገኖች ሆይ የእኛ አምላክ መንፈስ የሆነ ጌታ፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ? አርነት አለ። በዚህ ምሽት አርነት በሕይወታችን ላይ ይሆናል። ነፃነት ይሆናል። ቀንበር ይሰበራል። አሜን። ጌታ ይነካናል፣ ያገኘናል፣ ሕይወታችንን ይፈውሳል። ለዚህ እኮ ነው የእግዚአብሔር ቃል ዘጸአት 23:25 ላይ እንደዚህ ይላል፣ አንተም እግዚአብሔርን ታመልካለህ፣ እሱም እህልና ውሃን ይባርካል፣ በሽታን ከመካከልህ አርቃለሁ፣ ምድር መካን ወይንም የምትጨነግፍ አትሆንም፣ የዘመንን ቁጥር እሞላዋለሁ ይላል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ባለበት ነፃነት አለ። እህላችን ይፈወሳል፣ ይባረካል። ውሃችን ይባረካል። በሽታ ከመካከላችን ይርቃል። የዘመናችን ቁጥር ሙሉ ይሆናል። ክብር ይሁን። የእኛ ድርሻ ለእሱ መገዛት ነው። ብዙ ጊዜ አምልኮ ብለን ስንል ዝማሬ ብቻ ይመስለናል። አምልኮ ዝማሬ ብቻ አይደለም። ስግደት አምልኮ ነው። መገዛት አምልኮ ነው። ለእግዚአብሔር መስጠት አምልኮ ነው። እግዚአብሔርን መፍራት አምልኮ ነው። ስለዚህ እናመልከዋለን። እሱ እህልና ውሃችንን ይፈውሳል። አሜን። ክብር ይሁን።